የመናውያን በላቲን አረቢያን ፌሊክስ ወይም ደስተኛ አረቢያን የሚል ስያሜ ይዘዋል። ይህንን ስያሜ ከ4000 ዓመታት በፊት ይጠሩበት ነበር። በዕጣንና በጨው ንግድ የተሰማሩ የመናውያን ነጋዴዎች። በዕጣንና በጨው ንግድ የተሰማሩ የመናውያን ነጋዴዎች የንግድ ተጋድሎ ፈታኝ እንደነበረ ይነገርላቸዋል። ከደቡባዊ የመን አደን ወይም ኤደን ተነስተው ቀይ ባህርን እየታከኩ ወደ ጋዛ ፊልስጤም ያቀናሉ። ቀን የበረሃው ንዳድ ሳይበግራቸው በጠፍ ጨረቃ እየደመቁ ይጓዛሉ። ጉዟቸው 3400 ኪሎ ሜትርን ይሸፍናል። 65 ቀናት ወይም 2 ወራት ከ5 ቀናት። በግመል እርምጃ ደግሞ 2,437,500 ማለት ነው። በግመል እየተጓዙ ዕጣን የሚሸጡ የመናውያን ኢራቅ፣ ፊልስጤም፣ ግብጽ፣ ግሪክ፣ ኢየሩሳሌምና ሮማያን እንዲሁም ሌሎች ሀገራት ዕጣንን ይገዟቸው ነበር። በዘመኑ የዕጣን ዋጋ ከወርቅ ይበልጥ ነበር። ዕጣን ከወርቅ ብርቅ ነበረች። የመን የሚለው ስም አመጣጥ አልዩመን ከሚለው አረብኛ ቃል የተወሰደ ነው። ትርጉሙም መባረክንና ቅድስናን የሚያመላክት ነው። የየመን የቦታ አቀማመጥ በቅዱስ ካዕባ መካ የሚገኝ በእስልምና ተከታዮች ዘንድ የሚከበር ቅዱስ ቦታም በቀኝ በኩል ስለሚገኝም አረቢያ ፌሊክስ ወይም ደስተኛ አረቢያን የሚል ትርጓሜን ተሰጥቷቸዋል። የመናውያን ደግሞ ስያሜውን በእንግዳ ተቀባይነትና በሰላምታ አሰጣጣቸው ተርጉመውታል፣ መንዝረውታል። የመን የቆዳ ስፋቷ 555,000 ካሬ ኪሎ ሜትር ነው። የህዝብ ብዛቷ 21 ሚሊዮን ይደርሳል። የሥራ ቋንቋ አረብኛ ነው። የእንግሊዘኛ ቋንቋ ለመግባቢያነት ያገለግላል። የየመን ህዝብ በአብዛኛው የእስልምና እምነት ተከታይ ቢሆንም ጂዊሾች ይታያሉ። በጥንታዊነቷ የምትታወቀው ታሪካዊቷ ሰነአም የየመን ሪፐብሊክ ዋና ከተማ ነች። አብዛኛው የሰንዓ ህዝብ በግብርና በከብት እርባታ ላይ የተሰማራ ነው። በወይንና በቡና አብቃይነታቸውም ይታወቃሉ። ሰንዓ ማለት ጥንካሬና ኃይል የሚል ትርጓሜ ይዟል። ሰንዓ የሚለው ቃል ሐስና ከሚለው የአረብኛ ቃል ይዛመዳል። ሰንዓ በጣም ቆንጆ የሚል ትርጓሜ ይይዛል። የዋልታ ኢንፎርሜሽን ማዕከልና የኢትዮጵያ ሬዲዮና ቴሌቪዥን ድርጅት የጋዜጠኞች ቡድን ጥንታዊቷ የሰንዓ ከተማን፣ የአቢሲኒያ የኢትዮጵያ ዋና ከተማን እየጎበኙ ናቸው። ከክርስቶስ ልደት በፊት በስድስተኛውና በስምንተኛው ክፍለ ዘመን የነበሩ 29 ፊደላት የሳቢያን ፊደላት በየመን ሀገር በማረብ ከተማ ይገኛል። ከግዕዝ ቋንቋ ጋር የሚገናኝ ፊደላትን መጥቀስ ይቻላል። ነ፣ አ፣ በ፣ ጸ እሳቱን ሰን በድንጋይ ላይ ተቀርጸው ታሪካዊ አሻራ እንደያዙ ተመልክተናል።
ሰነአም ጥንታዊነቷ ሲገለጽ ከንግሥተ ሳባ የንግስና ዘመን ጋር አብሮ ይጠራል። በስድስተኛው ክፍለ ዘመን ላይ የመጨረሻዎቹ ሂሜሪዎች ንጉሥ የነበረው ንጉሥ ዮሴፍ አታር ደህናዋስ የመንን በሚገዛበት ጊዜ የሂሜሪዎች ግዛት ዋና ከተማ ሰነአ ነበረች። ከክርስቶስ ልደት በኋላም በ575ኛው ዘመን ደግሞ የአቢሲኒያ የኢትዮጵያ ንጉሥ የነበረው ንጉሥ አብርሃም አልቃሊስ የመንን ለ50 ዓመታት በገዙበት ጊዜ ሰነአ ለአብሲኒያ ዋና ከተማ በመሆን አገልግላለች። በታሪክ የዝሆን ዘመን Year of the Elephant ተብሎ በሚጠራው በአቢሲኒያው ንጉሥ በአብርሃም ዘመን የተሰሩ በርካታ ቤተክርስቲያኖች የነበሩ ቢሆንም በእስልምና እምነት መስፋፋት ጊዜ የአብርሃም ቤተክርስቲያኖችን በመስጊዶች ተተክተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታሪክ ድርሳናትን ማገላበጥ ጀመርኩ። አባ ጎርጎርዮስ የሸዋ ሊቀ ጳጳስ የጻፉትን መረጃም አገኘው። በየመን የሚኖሩ የናግራን ክርስቲያኖች በደል እንደሚፈጸምባቸው የኢትዮጵያ ንጉሥ አጼ ካሌብ ይሰማሉ፣ ይቆጣሉም። አጼ ካሌብም የአቡነ ጢሞቴዎስ የእስክንድሪያው ሊቀ ጳጳሳት መልእክት በደረሰቸው ጊዜም ሰራዊታቸውን ክተት ብለው መርከቦቻቸውን ጭነው በአዶሊስ የባህር በር ወደ የመን ተሻገሩ። የሰንዓ ጥንታዊ መንደር ጥንታዊቷ ከተማም በ8 ቁጥር ቅርጽ የተከበበችና 6 በሮች ነበሯት። የእንጨት በሮቿ ማታ 2 ሰዓት ላይ ይዘጉና የሚከፈቱት ደግሞ ሌሊት 10 ሰዓት ለጸሎት ሲነሱ ብቻ ነው። በአሁኑ ሰዓት ከነዚህ በሮች መካከል በከተማዋ በስተደቡብ የሚገኘው ባብ አልየመን የተሰኘው በር ብቻ ነው።
በየመን ዋና ከተማ ሰነዓ። በሰንዓ ውስጥ 2500 ዓመታትን ያስቆጠረች ጥንታዊ ከተማ አለች። ባበል የመን ወይም ደግሞ አልቀዲማ የሚል ስያሜ አላት። ከተቆረቆረች 2500 ዓመታትን አስቆጥራለች። ከተለያዩ ዓለማት የሚመጡ ቱሪስቶችም አልቀዲማን ወይም ደግሞ ባበል የመን ሳይጎበኙ ማለፍ ፈጽሞ የማይቻል ነው የሚል ትርጓሜ አላቸው። በሰንዓ የሚኖሩ ወደ 1 ሚሊዮን የሚጠጉ ነዋሪዎች ባቤል የመን የሰንዓ የየመን ሰንደቅ ነው የሚል ትርጓሜ አላቸው።
2500 ዓመታት ያስቆጠረችው ጥንታዊቷ የሰንዓ